ከ50 በላይ ፓርቲዎች ብሔራዊ የእርቀ ሰላም ጉባኤ ምክክር መድረክ ማካሄዳቸው፣ ከቡሌ ሆራ የተፈናቀሉ የቡርጂ ተወላጆች ሰልፍ ማድረጋቸው፣ በደቡብ ወሎ በሙስሊሞች መካከል እየተከሰቱ ባሉ የእርስ በርስ ግጭቶች የሚሳተፉ አካላት እጃቸውን እንዲሰበስቡ መጠየቁ፣ በአሜሪካ ሚኒሶታ ለመጀመሪያ ጊዜ የኢትዮጵያን ቀን በከፍተኛ ድምቀት ሊከበር መሆኑ የሚሉትና ሌሎችን መረጃዎች በዛሬው የዜና ወጃችን አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በኢትዮጵያ የተቃዋሚ ፓርቲዎች የመጀመሪያ ሁሉን አቀፍ የብሔራዊ የመግባባትና እርቀ ሰላም ጉባኤ የምክክር መድረክ ተካሄደ። ዛሬ በራስ ሆቴል በተካሄደው በዚህ የምክክር መድረክ በአገር ውስጥ ያሉና ከውጭ ሀገራት የገቡ 50 ፓርቲዎች ተሳትፈዋል። የጉባኤው ሰነድ ዝግጅት አስተባባሪ ንዑስ ኮሚቴና የሀገር ውስጥ የብሔራዊ እርቅ ሰላም ጉባኤ አስተባባሪ ኮሚቴ አባል አቶ ግርማ በቀለ በተለይ ለኢሳት እንደገለጹት ዛሬ ውይይት የተካሄደው በቅርቡ በሲያትል ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩት የፖለቲካ ፓርቲዎች ስድስቱ እንዲሁም በሀገር ውስጥ ሲታገሉ ከቆዩት አምስቱ የተካተቱበት የምክክር ኮሚቴ ወደፊት ለሚያዘጋጀው ለብሔራዊ እርቀ ጉባኤው ባዘጋጀው መነሻ ሰነድ ላይ ነው። የዛሬው መድረክ ለተከታዩ ትልቅ የእርቅ ጉባኤ አስፈላጊ የሆኑ ጠቃሚ ግብዓቶች እንደተገኙበትም አቶ ግርማ አብራርተዋል። በዛሬው መድረክ ከውጭ ሀገራት ከገቡት ውስጥ በብርጋዴር ጀነራል ከማል ገልቾ የሚመራው የነፃ ኦሮሚያ አንድነት ግንባር፣ አቶ ኃይሉ ጎንፋ፣ የኦሮሞ ዲሞክራቲክ ግንባር አዴግ፣ የትግራይ ዲሞክራቲክ ግንባር ትዴግ እና የአፋር ህዝብ ፓርቲ፣ ከሀገር ውስጥ ደግሞ አረንጓዴ ኮከብ ፓርቲ እንዲሁም ከገዢው ፓርቲ መካከል ብአዴን መገኘቱን ከአቶ ግርማ ገለጻ ለመረዳት ተችሏል። በሌላ በኩል የኢትዮጵያ የመብት ድርጅቶች ህብረት ምስረታ በዓል በደሳለኝ ሆቴል መካሄዱን ጦማሪ ማህሌት ፋንታሁን ዘግባለች። መስራች ድርጅቶቹ Human Rights Council፣ Vision Ethiopia፣ Congress for Democracy፣ Advocates Ethiopia፣ Developmental Justice National Association እና Sahara Justice from All Women Association ናቸው። ህብረቱ የሚያተኩርባቸው እንቅስቃሴዎችም በስሩ ያሉ በሰብአዊና ዴሞክራሲያዊ መብቶች ላይ የሚሰሩ ማህበራትን ማስተባበር፣ ማህበራቱ የጋራ መድረክ እንዲኖራቸው ማስቻል፣ በሰብአዊ መብትና ዴሞክራሲያዊ ስራ ላይ የተሻለ ስራ እንዲሰራ ማስተባበርና የአቅም ግንባታ ስልጠናዎችን መስጠት ናቸው ተብለዋል። ማንኛውም የበጎ አድራጎት ፈቃድ ያላቸው እንዲሁም በሰብአዊና ዴሞክራሲያዊ መብቶችና በመልካም አስተዳደር ዙሪያ የሚሰሩ ማናቸውም ማህበራት አባል መሆን እንደሚችሉም ተመልክቷል። ከኦሮሚያ ክልል ቡሌ ሆራ አካባቢ ተፈናቅለው በመጠለያ ጣቢያ የሚኖሩ የቡርጂ ብሔረሰብ አባላት የተቃውሞ ሰልፍ አደረጉ። የኢሳት ወኪሎች ከስፍራው ያደረሱን መረጃ እንደሚያመለክተው ተፈናቃዮቹ በዋነኝነት ሰልፍ የወጡት በመንግስት በኩል ተዘንግተናል በማለት ነው። ከነቤተሰባችን ችግር ላይ በወደቅንበት ሁኔታ እያለን መንግስት ትኩረት ሊሰጠን ይገባል ያሉት ሰልፈኞቹ በግጭት ምክንያት ከአንድ ዓመት በላይ የተዘጋው የቡርጂ ዲላና የቡርጂ ሀገረ ማርያም መንገድ እንዲከፈትም ጠይቀዋል። የወረዳና የዞን መልሶ ማዋቀር ስራ እንዲሰራም ጥያቄ አቅርበዋል። በህገወጥ ድርጊት ቻግኒ ላይ ታስሮ የነበረ የጭነት መኪና ትናንት ነሐሴ 8 ቀን ለነሐሴ 9 ሌሊት ላይ ምሽትን ተገን አድርጎ አምልጦ ሲሄድ ከኮሶበር ከተማ መግቢያ ከሚገኝ መንደር ውስጥ መንገድ ስቶ ከግለሰቦች መኖሪያ ቤት በመግባት የአንድ ሰው ሕይወት ሲያጠፋ አንድ ቤት አውድሟል። መረጃዎች እንደሚያሳዩት ተሽከርካሪው ከሁለት ቀናት በፊት በአሶሳው የህዝብ ጭፍጨፋ እጁ እንዳለበት የሚጠረጠርን አንድ የህወሓት ሹምንና የጦር መሳሪያ በመጫን ከአሶሳ ከተማ ለመውጣት ሲሞክር ተይዞ ቻግኒ ላይ በቁጥጥር ስር ውሎ ነበር። የተሽከርካሪው ባለቤት የቲሊሊ ከተማ ነዋሪ በመሆኑም መኪናው የያዘውን ህገወጥ ዕቃና የተለያዩ ንብረቶችን ቲሊሊ ላይ ለፖሊስ እንዲያስረክብ ተደርጎና በጉዳዩ ላይ ቲሊሊ ፖሊስ ጣቢያ ምርመራ እንዲደረግበት ትዕዛዝ ተሰጥቶ እንዲለቀቅ ተደረገ። ይሁንና ሾፌሩ የተሰጠውን ትዕዛዝ ወደ ጎን በመተውና ቲሊሊ ከተማ የገባ በማስመሰል በሌሊት በመውጣት ወደ መቀሌ ሲጓዝ ኮሶበር ላይ መንገድ ስቶ የግለሰብ መኖሪያን ደርምሶ በመግባት ለሰው ሕይወት መጥፋትና ለንብረት መውደም ምክንያት ሆኗል። በደቡብ ወሎ በሙስሊሞች መካከል እየተፈጠሩ ያሉ ግጭቶች ዘላቂ አንድነት ለማምጣት እየተከናወነ ባለው ስራ ላይ እንቅፋት ስለሚፈጥሩ ሁሉም አካላት ሊጠነቀቁ ይገባል ተባለ። የኢትዮጵያ ሙስሊሞች ተቋማዊ አንድነት የጋራ ኮሚቴ ዛሬ በሰጠው ጋዜጣዊ መግለጫ ሰሞኑን በኮምቦልቻ በደሴና በከሚሴ በሙስሊሞች መካከል በተፈጠረ ግጭት አንድ ሰው ሲገደል በርካታ ሰዎች ላይ የአካል ጉዳት መድረሱን አመልክቷል። በደረሰው የሰው ሕይወት መጥፋትና የአካል መጉደል በጥልቅ ማዘኑን የገለጸው ኮሚቴው በአካባቢው ከትንንሽ ልዩነቶች ተነስቶ ወደ ግጭት የሚያመሩ ያልተገቡ እንቅስቃሴዎች እየታዩ መሆናቸውንም አመልክቷል። ይህ ተደጋግሞ የሚስተዋል ክስተት አዲሱ ኮሚቴ የጀመረውን ስራ የሚያደናቅፍና የሚያጓትት በመሆኑ የተለየ ጥንቃቄ ሊደረግ ይገባል ሲል ኮሚቴው ሁሉንም በግጭቱ እየተሳተፉ ያሉ አካላትን አስጠንቅቋል። በአሜሪካ ሚኒሶታ ለመጀመሪያ ጊዜ የኢትዮጵያ ቀን ፌስቲቫል ሊካሄድ ነው። የ10,000 ሐይቆች ባለቤት ተብላ በምትታወቀው የአሜሪካዋ ግዛት ሚኒሶታ በታሪክ ለመጀመሪያ ጊዜ የኢትዮጵያ ቀን ፌስቲቫል ሊከበር ዝግጅቱ እየተጠናቀቀ መሆኑን የፌስቲቫሉ አስተባባሪዎች በተለይ ለኢሳት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ሚኒሶታ በተጓዙበት ወቅት በተሰናዳው ዝግጅት ላይ በኢትዮጵያኑ መካከል መለስተኛ ውጥረት ተከስቶ እንደነበር ይታወሳል። ከዚያም ባሻገር የልዩ ልዩ ብሔረሰብ ባህላዊ ዳንሶችን ያሳዩት ልጆች የአማርኛ ውዝዋዜ ባለማሳየታቸው ጠቅላይ ሚኒስትሩ በልጆቹ ስም ይቅርታ እስከ መጠየቅ መድረሳቸው አይዘነጋም። የዚህ አይነት አለመግባባት የተከሰተው ማህበረሰባችን ባለመጠናከሩ ምክንያት ነው ያሉ በሺዎች የሚቆጠሩ በሚኒሶታ ነዋሪ የሆኑ ኢትዮጵያን ከሰሞኑ ኮሚኒቲያቸውን በከፍተኛ ጥንካሬ ሲያዋቅሩ ከሰነበቱ በኋላ ነው በከተማቸው የመጀመሪያውን ፌስቲቫል ለማድረግ የወሰኑት። በፈረንጆቹ አቆጣጠር የፊታችን September 2 ቀን በግዙፍ ስታዲየም ውስጥ በሚካሄደው በዚሁ የኢትዮጵያን ቀን ፌስቲቫል የሙዚቃ ትዕይንት፣ የ fashion show፣ ባህላዊ ዝግጅት እንዲሁም በሚኒሶታ ኢትዮጵያና በኤርትራ ቡድኖች መካከል የሚደረግ የፍቅር እግር ኳስ ጨዋታ ይኖራል። የስዕል ኤግዚቢሽንና የኢትዮጵያን ባህላዊ አልባሳትና ምግቦች የሚያስተዋውቁ ዝግጅቶችም በዝግጅት ውስጥ መካተታቸውን አስተባባሪዎቹ አመልክተዋል። በዚህ የመጀመሪያ በሆነው ታላቅ የኢትዮጵያ ቀን ፌስቲቫል ላይ ታዋቂ ድምፃውያን ስለሺ ደምሴ በቅጽል ስሙ ጋሽ አበራ ሞላ፣ አርቲስት ብርሃኑ ተዘራ፣ አርቲስት ሙክታር አዴሮ፣ አርቲስት የሃያ አደም፣ አርቲስት ገነት አባተ፣ አርቲስት በረከት አለምና የኢትዮጵያን ብሔር ብሔረሰብ ዘፈኖችን የሚያቀርቡ ሌሎችም ድምፃውያን ተጋብዘዋል። ሜሪጆይ ኢትዮጵያን ጨምሮ መቀመጫቸውን ሀገር ቤት ያደረጉ ግብረሰናይ ድርጅቶችም የዚሁ ፌስቲቫል አካል እንደሚሆኑ ታውቋል። በፌስቲቫሉ ላይ በሚኒሶታና በተለያዩ የአሜሪካ ግዛቶች የሚኖሩ በብዙ ሺህ የሚቆጠሩ ኢትዮጵያውያን ይገኛሉ ተብሎ ይጠበቃል። የሊቢያ የወንጀለኞች ፍርድ ቤት 45 ሚሊሻዎች በጥይት ተደብድበው እንዲገደሉ ውሳኔ አሳለፈ። የአገሪቱን የፍትህ ሚኒስቴር ጠቅሶ ቢቢሲ እንደዘገበው ፖሊሶቹ የሞት ፍርድ የተላለፈባቸው እንደ አውሮፓውያኑ አቆጣጠር በ2011 ተቃዋሚ ሰልፈኞችን ገድለዋል ተብለው በተመሰረተባቸው ክስ ጥፋተኞች ሆነው በመገኘታቸው ነው። ፖሊሶቹ ሰልፈኞቹ ላይ ተኩሰው በርካቶችን የገደሉት የኮሎኔል ሙአመር ጋዳፊን አገዛዝ ለማስወገድ አብዮቱ በተቀጣጠለበት ወቅት አማጽያኑ ወደ መዲናዋ ትሪፖሊ በሚጠጉበት ወቅት ነው ተብሏል። የጋዳፊ አገዛዝ ከተወገደ ወዲህ በበርካታ ሰዎች ላይ የሞት ፍርድ ሲተላለፍ ይህ ከፍተኛ ቁጥር እንደሆነ አጃንስ ፍራንስ ፕሬስ ዘግበዋል። ጋዳፊ ከተወገዱ ካለፉት 7 ዓመት ወዲህ ሰላም የራቃት ሊቢያ ወደ ቀድሞ መረጋጋቷ ለመመለስ ለዓመታት ጥረት በማድረግ ላይ ትገኛለች። በአንድ መዝገብ ተከሰው የሞት ፍርድ ከተላለፈባቸው 45 ፖሊሶች በተጨማሪ ሌሎች 54 ፖሊሶች እያንዳንዳቸው የ5 ዓመት እስራት የተበየነባቸው ሲሆን 22 ፖሊሶች ደግሞ በነፃ ተለቀዋል። ይሁንና ፖሊሶቹ መቼ እንደተከሰሱ፣ መቼ እንደታሰሩና እንዴት እንደተፈረደባቸው እስካሁን በግልጽ አለመታወቁን ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። ተመልካቾቻችን፣ አድማጮቻችን፣ የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።